ተናገራ ዘመራ ዳዊት አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። ሙሴኒ ርእያ ሀገር ቅድስት ወእኅተ ብርሃን እዛኒ ሀገራ ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስት ወእኅተ ብርሃን እዛና ሀገራ ዘመራ ዳዊት። አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። ሙሴኒ ርእያ ሀገር ቅድስት ወእኅተ ብርሃን እዛኒ ተናገራ ዘመራ ዳዊት። ሙሴኒ ርእያ ቅድስት ወእኅተ እዛኒ ተናገራ ዘመራ ዳዊት። አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። አየቲ ዛቲ እንተ ታስተርእይ እምርሑቅ ከመ ማኅቶት ብርክት ከመ ፀሐይ። ሙሴኒ ርእያ ሀገር ቅድስት ወእኅተ ብርሃን እዛኒ ተናገራ ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስት ወእኅተ ብርሃን እዛኒ ተናገራ ዘመራ ዳዊት።
እሺ፣ ለሊቃውንተ ቤተ ክርስቲያን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። አመስግኑላቸው እግዚአብሔርን፣ ደግማችሁ አመስግኑ። ዕዝራ ያያት ሙሴ ያነጋገራት በሀገር ቅዱስ የተመሰለች ድንግል ማርያም እያሉ ነው ሲያወድሱ የነበረው ሊቃውንቱ። እግዚአብሔር ለሊቃውንቱ እድሜና ጤና ይስጥልን። ደግማችሁ አመስግኑላቸው። በሊቃውንቱ በአባቶች ፈንታ ልጆች ተወለዱልሽ ይላልና እንደ ሊቃውንቱ ደግሞ አሁንም ሰንበት ትምህርት ቤት መዘምራን ዝማሬ ያቀርቡልናል። ወደ እነሱ ወስዳችኋለሁ። አብረን እግዚአብሔርን በዝማሬ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምናችሁ፣ እንደምን ለዚህ ሰዓት አደረሳችሁ? እንኳን አደረሳችሁ። እያጨበጨብን እያሸበሸብን አብረን ዝማሬ እንዘምራለን። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ እመብዙኃን ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ለምኝልን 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 ማርያም የሁሉም እናት ማርያም የሁሉም እናት ማርያም የሁሉም እናት ማርያም የሁሉም እናት ክንፉ ዘለላ ክንፉ ዘለላ ክንፉ ዘለላ ክንፉ ዘለላ ክንፉ ዘለላ ክንፉ ዘለላ ተፈስሒ ለድንግል ይቤላ ተፈስሒ ለማርያም ይቤላ ተፈስሒ ለድንግል ይቤላ ተፈስሒ ለማርያም ይቤላ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ እዝራኒ ተናገራ እዝራኒ ተናገራ ተናገራ ዳዊት ዘመራ ተናገራ ዘመራ ዳዊት ተናገራ ዳዊት ዘመራ ተናገራ ዘመራ ዳዊት እዝራኒ ተናገራ እዝራኒ ተናገራ ተናገራ ዳዊት ዘመራ ተናገራ ዘመራ ዳዊት ተናገራ ዳዊት ዘመራ ተናገራ ዘመራ ዳዊት እዝራኒ ተናገራ እዝራኒ ተናገራ ተናገራ ዳዊት ዘመራ ዘመራ ዳዊት ተናገራ ዘመራ ተናገራ ዘመራ ዳዊት እየሃዲጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችን ኢትዮጵያን ሀገራችን ሀገራችን ኢትዮጵያ ሀገራችን ኢትዮጵያ እያድጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ።
እሺ፣ ዝማሬውን ላቀረቡልን ለደብራችን ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በእውቀት በጤና ያሳድግልን። እልል በሉና እግዚአብሔርን አመስግኑላቸው። እሺ፣ እንግዲህ በመግቢያዬ እንዳልኳችሁ አጠር አጠር እያደረግን እየሄድን ነው። አሁን የሚቀረን የመጨረሻው ትምህርተ ወንጌል ብቻ ነው ማለት ነው። የተሰባሰብንበት የመጣንበት እዚህ ቦታ የተገኘንበት የዕለቱ በዓል የዕለቱ ክብር ምን እንደሚመስል ተምረን መሄድ ተባርከን ቅዳሴው ታድርጎልን መሄድ ስላለብን ማንም የሚወጣ እንዳይኖር ሁላችሁም ባላችሁበት ተረጋግታችሁ ሰምተን ተባርከን ነው የምንሄደው። ምስክርነት አለ። እሱን ነግሬያችሁ ቀጥታ ወደ መምህራችን ነው የምወስዳችሁ። የዛሬ ዓመት የዛሬ ቀን እዚህ ቦታ ተገኝቼ ነበረ። አባቴ በዛ ወቅት የጭንቅላት እጢ ቀዶ ጥገና ማድረግ ስለነበረበት በሆስፒታል ውስጥ ነበርና ለድንግል ማርያም እናቴ አንቺ ረድተሽ፣ አንቺ በዶክተሮቹ ላይ አድረሽ አባቴ በሰላም በጤና እንዲወጣልኝ አድርጊ ብዬ ተማጽኜ ለምኜ ሄድኩ። አላሳፈረችኝም። አሁን በሙሉ ጤንነት ላይ ይገኛል። ለክብሯ መግለጫ 500 ብር አስገብቻለሁ ብለዋል። አመስግኑላቸው እግዚአብሔርን። ይህንን አባት የፈወሰ ያማለደች የረዳች ድንግል ማርያም እንዲሁም ልጇ ኢየሱስ ክርስቶስ የተመሰገነ ይሁን። ደግማችሁ እግዚአብሔርን አመስግኑ። እንደዚሁ ብስራተ ገብርኤል የተባሉ አባታችን ደግሞ ከነ ቤተሰባቸው ለድንግል ማርያም አስራት በኩራት ስጦታ 7025 ብር መድረክ ላይ ጥለዋል። አመስግኑላቸው እግዚአብሔርን። ወለተ መድኅንና ገብረስላሴ የተባሉ የእግዚአብሔር ቤተሰቦች እነዚህ 2000 ብር ገቢ አድርገዋል። እልል በሉና እግዚአብሔርን አመስግኑላቸው። ወለተ ማርያም የተባለች እናታችንም እንደዚሁ 5000 ብር ለድንግል ማርያም አበርክታለች። አመስግኑላት እግዚአብሔርን። ወለተ ኪዳንና ወለተ መድኅን የተባሉ እናቶች 1000 ብር አስገብተዋል። አመስግኑላቸው እግዚአብሔርን። እንደዚሁ ወለተ ብርሃን የተባለች እናት ደግሞ ዘቢቡንም ዕጣኑንም ጣፉንም አምጥታ ማስቀደሻ፣ እንግዲህ እንደምታውቁት እቺ ቦታ ለከተማው ቅርብ ሆና ነገር ግን ዘወር ሰወር ያለች በመሆኗ ሁልጊዜ ክሰሉም ዕጣኑም ጧፉም ዘቢቡም ለእናንተ መድረክ ላይ ተነግሮ ነውና እንደዚሁም ደግሞ በእውነቱ ለመናገር የሐና የቅድስት ጽርሐ ንግሥት አካባቢ ምዕመናን ይጎበኟታል። በዚህ በዕጣን በጧፍ በሁሉ ነገር ማለት ነው። በዛ ነው እየተገለገለች ያለችው። አብይ ጾምም አሁንም ቅዳሴ ሁልጊዜ ነው። ክርስትናው፣ ሙት ዓመቱ፣ በዓላቱ ሁልጊዜ ይገለገላል በዚህ ቦታ ማለት ነው። ለዚህ ሁሉ እንግዲህ የእናንተ የምዕመናን እርዳታ ነውና ዛሬ እህታችን ጧፉንም ዕጣኑንም ይዛ መጥታለች። አመስግኑላት እግዚአብሔርን። ወለተ ትንሣኤና ጽጌሐና የተባሉ እናቶች እንደዚሁ 2000 ብር ገቢ አድርገዋል። አመስግኑላቸው እግዚአብሔርን። አንዲት እናት ልጄ ታሞብኝ ነበረ፣ ልጄን ፈውሽልኝ ብዬ ለድንግል ማርያም ነገርኳት፣ አላሳፈረችኝም፣ ልጄ ጤና ሆኖልኛል ብለው 1000 ብር ገቢ አድርገዋል። አመስግኑላቸው። ወይዘሮ ሙሉ የተባሉ እናታችን እዚያው አካባቢ የሚኖሩ ናቸው። እሳቸውም እንደዚሁ ልጄ ታማብኝ ነበርና ድንግል ማርያም ፈውሽልኝ ብዬ ጸበሏን ሰጥቼ ልጄ ድናልኛለች ብላ አንድ ጥላ ወይዘሮ ሙሉ ገቢ አድርገዋል። አመስግኑላቸው እግዚአብሔርን። እሺ አላችሁ፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እስቲ ሁላችንም እጃችንን በመስቀሉ አምሳል አንስተን በድጋሚ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ብርሃናት ቆሞስ አባ ኃይለ ገብርኤል ብርሃኑ የደብራችን ዋና አስተዳዳሪ፣ የተከበሩ መላከ ገነት መምህር ካሳሁን ጌታሁን የምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ ሊቀ ትጉሃን መምህር ዘለቀ የዚህ አጠገባችን ያለው የደብረ ገነት ቅዱስ ዑራኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ብርሃን አለሙ ተሰማ የደብራችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር በልዩ አጠራሩ ጠርቶ በረድኤቱ ስቦ በቸርነቱ አቅርቦ በዚህ ቅዱስ ስፍራ እንድትገኙ የፈቀደላችሁ የእግዚአብሔር ቤተሰቦች ምዕመናን፣ ምዕመናት እንደምን ቆያችሁ? አመስግኑት እግዚአብሔርን። ቀጥታ የምንሄደው ወደ ትምህርተ ወንጌሉ ነው። ትምህርተ ወንጌሉን እሺ፣ እንግዲህ ዛሬ ደግሞ ያው በዓሉ በቤተ ክርስቲያናችን ሱባኤ ያው እንዳለ ታውቃላችሁ። የቀናት ሱባኤ፣ የዓመታት ሱባኤ ማለት ነው። 7 ቀን አንድ ሱባኤ ነው። 7 ዓመትም አንድ ሱባኤ ነው። ሁለት ሰባትም እንዲሁም ደግሞ ሶስት ሰባትም ሱባኤ ነውና ከ1995 ግንቦት 21 ወደዚህ ቦታ በምዕመናኑ ጥያቄ ከጽርሐ ንግሥት ቅድስት ሐና ያው ከእናቷ ነው ልጅቷ ወደዚህ የመጣችው ማለት ነው። ወደዚህ ቦታ ከገባች ጀምሮ ዛሬ 21ኛ ዓመት ነውና ለዚህ ስላደረሰን እግዚአብሔርን አመስግኑት። ደግማችሁ አመስግኑት። እንግዲህ 21ኛ ዓመት ሻማው እየተለኮሰ ነው። ደግማችሁ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። ያው እንግዲህ በ21 ዓመት ያው ሁሉ እዚህ ቦታ ከመጣች ጀምሮ በእውነት አካባቢው በረከት አግኝቷል። የአካባቢው ምዕመናንም የተባረኩ ናቸው፣ የተቀደሱ ናቸው። አድርጎ የምንላቸው መገበሪያውን ሁሉም በማድረግ ዝቹ እናታቸውን ዙሪያውን ከበው እስካሁን ድረስ እያገለገሉ ነው ያሉት በሁሉም ነገር ማለት ነው። እሷም ደግሞ እያገለገለቻቸው ነው በጸበሉም በሁሉም በሁሉም ማለት ነው። እና ቅር የሚለን ግን ያው ይሄ ህንፃ ነው እንግዲህ 21 ዓመት ባለመሰራቱ እስካሁን ያው ተጀመረ፣ እንደምንም ተጀምሮ ሁሉ ዲዛይኑ ምኑ ምኑ ሁሉ ብዙ ወጪ የሚያስወጣው ነገር በልጆቿ በነፃ ነው የተሰራው እስካሁንም ድረስ። እንደገና ደግሞ ይሄ መቃኞ እንዲህ አምሮ፣ እውነቱ መቃኞ ደስ የሚል ነው። እንደ ገብታችሁ ያያችሁት ውስጡም ያማረ ነው፣ ውጭም አውደ ምሕረቱም ሁሉም ነገር ደስ የሚል ነው። ይህንን የአቶ ሹሜ ቤተሰቦች ናቸው እንግዲህ አቶ ይፋ ከእህቶቹ ከቤተሰቦቹ ጋር ሆኖ ቆርቆሮውን አንድ በጎ አድራጊ 400 ቆርቆሮ ችሎ ግድግዳውም ጣሪያውም ማለት ነው። ሌላውን እንጨቱን፣ ሲሚንቶውን፣ ምስማሩን ሁሉም ግን በአንድ ወር ባልሞላ ጊዜ ተሰርቶ የነበረችው ቤተክርስቲያን ወደዚህ እንግዲህ ተቀይሮ ገባ። ከዛ ወዲህ ግን ህንፃው ያው እንደምታዩት ነው። ነገር ግን በዚህ ህንፃ ምዕመናን የሚሰጡት ያመጡት አንዳችም 5 ሳንቲም የሚጠፋ የሚባክን የለም፣ እውነት ለመናገር ማለት ነው። የህንፃ ኮሚቴው ሊቀመንበር አቶ ይፋ ነው። ከኪሱ እያወጣ የሚሰራ ማለት ነው። እንግዲህ በሌላ ቦታ ሲታሙ ልትሰሙ ትችላላችሁ። የህንፃ ኮሚቴ እንደዚህ ሆኖ፣ እንደዚህ ህንፃው ተጎትቶ እንደዚህ ሆኖ እየበሉት ነው እንጂ እንደዚህ እያደረጉት ነው እንጂ የሚባል ልንሰማ እንችላለን ማለት ነው። ቢሆንም ባይሆንም ቢደረግም ባይደረግም ልንሰማ እንችላለን። እዚህ ቦታ ግን ያሉት ከኪሳቸው እያወጡ የሚሰሩ እንጂ የሚጠፋ የሚባክን አንዳችም ነገር የለም። የጊዜው አለመመቻቸት፣ የኑሮው ውድነት ነው እስካሁንም። አሁንም ግን ብሩን እያጠራቀሙ ነው ያሉት፣ ለመስራት እያመቻቹ እየተሯሯጡ ነው። ባለፈው ለጥር ተናግረን ነበረ። እስከ ግንቦት ይሄ ያለው ኮለን ከፍ ብሎ መሬቱ ተመቻችቶ ታገኙታላችሁ ብለን ነበር። ነገር ግን ባለመሳካቱ ያው ሁሉ እግዚአብሔር ሲፈቅድ ነው የሚሆነውና ለመጀመርም ባለሙያው ይህንን የያዘው እንትኑ ማለት ነው እዚህ ሁኖ ተቆጣጥሮ የሚያሰራው፣ ዋናውን የሚመሩት ሳይሆኑ እዚህ ተቆጣጥሮ የሚያሰራው እንግዲህ ስሙ ምን እንደሚባል አላውቅም እኔ። እሱ በአንዳንድ ነገር አባቱም ከዚህ ዓለም በሞት ስለተለዩ በዛ በዛ ባለመመቸት ቀርቶ እንጂ ከጥር እስካሁን ባለችው ብር ለውጥ አሳይቶ ለመጠበቅ ነበር ደብሩም ህንፃ ኮሚቴውም ጥረት እያደረገ የነበረው። ግን የዛ ላይ ልጁ መልቀቁም መሄዱም ወይም ደግሞ መጥቶ መስራቱ ሳይታወቅ እሱም ልጁም ጥሩ ልጅ በእውነት በሚሰራ ጊዜ ብቻ ነው ደሞዝ የሚከፈለው። ካልሰራ እኔ ከእመቤቴ ላይ ሳልሰራ እንግዲህ በሌላ ቦታ አንድ ጊዜ ከተኮናተረ በየወሩ ይስራም አይስራም ይከፈላል አይደለ? ህጉን የሚለው እንደዛ ነው። እሱ ግን በሚሰራ ጊዜ ነው ያችን የተመደበችለትን ደሞዝ የሚወስድ። እዚህ ቆሞ ባገለገለበት ወር ብቻ ይወስዳል፣ እስካሁን ሲሰራ ማለት ነው። ይህንን ሲያስሞላ፣ ከዛ ውጭ ግን ባልተሰራበት ወር በቆመበት ወር አይቀበልም። እኔ ከእመቤቴ አልወስድም እያለ ማለት ያን ልጅ በመጠበቅ ነው እስካሁን። ቀጣይ እንግዲህ ተመቻችቶ የሚሰራ ይሆናል ማለት ነው። እግዚአብሔርን ደግማችሁ አመስግኑት እዚህ ስላደረሰን። በመካከል ይህን አስገብተን ነው እንግዲህ ቀጥታ የምወስዳችሁ ወደ ትምህርተ ወንጌሉ ነው።
ትምህርተ ወንጌሉን በአጭር ሰዓት ሰፊውን ምስጢር፣ ሁልጊዜ እንደምታውቁት በአጭር ደቂቃ ሰፊውን ምስጢር አስተምረው የሚሸኙን፣ አንደበታቸው ቢዘምሩ ቢያስተምሩ ደስ የሚሉ አባታችን መላከ ገነት መምህር ካሳሁን እንግዲህ የአቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ ናቸው። እዚህ ጋርመንት በላይ ጥጉ ላይ ያለው፣ ተራራው ላይ ያለው ቤተክርስቲያን የአባታችን የጻድቁ ተክለ ሃይማኖት። ነገ ወዲያ ደግሞ እንግዲህ በ26 ደግሞ እዛም ክብረ በዓል ጻድቁ አባታችን አቡነ ሀብተ ማርያም በዕጣናቸው በሎሚያቸው ድውያንን የሚፈውሱ የሚያድኑ ታላቁ አባት በመጨረሻው ዘመን በዚህ በ15ኛው መቶ ክፍለ ዘመን 8ኛው ሺህ መግቢያ ላይ ተወልደው ለብዙ ማዕረግ የበቁ ታላቅ አባት ደብረ ሊባኖስ የተቀበሩ፣ ቃል ኪዳናቸው በጣም ደስ የሚያሰኝ አባት ነው። በእውነት እግዚአብሔር የሰጣቸው ቃል ኪዳን ያው እግዚአብሔር የማያልቅበት፣ እስመ ባዕል እግዚአብሔር ወየአክል ለኩሉ ዘጸውዖ፣ እግዚአብሔር ለጠራ ሁሉ የሚበቃ ባለጸጋ ነው ስለሚል መጽሐፍ፣ እኚህ አባትም የተሰጣቸው ጸጋ ልዩ ነው። ለአቡነ ተክለ ሃይማኖት የተሰጠው ልዩ ነው፣ ለእሳቸው ደግሞ የተሰጠው ሌላ ነውና በሎሚያቸው በዕጣናቸው ሰይጣንን የሚያርቁ፣ የሚያባርሩ፣ የሚፈውሱ አባት በስንት? በስንት? በ26 የት ጋርመንት በላይ ያለው ይሄ አቡነ ተክለ ሃይማኖት ቤተክርስቲያን ከሩቅ ከጉለሌ ሆነን እናየው ነበር። አረንጓዴ፣ ቢጫ፣ ቀይ ቀለም። አሁን እሱ የለም መሰለኝ፣ ቀለሙ የለም፣ ተቀይሯል። ነገር ግን ቤተክርስቲያኗ እዛ ተራራው ላይ የምትታየው እዛ ተገኝታችሁ በረከት እንድትቀበሉ አባታችን ጠርተዋቸዋል። ወደ ትምህርተ ወንጌል ወስዳቸዋል።
በስመ አብ፣ እጅ ሁሉም ያውጣ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ማርያም ሆይ እንወድሻለን። ክቡር አባታችን መላከ ብርሃናት ቆሞስ አባ ኃይለ ገብርኤል የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ የጸሎቱ መሪ፣ ክቡር አባታችን ሊቀ ትጉሃን መምህር ዘለቀ ተስፋዬ የዚህ የጎረቤታችን የደብረ ገነት ቅዱስ ዑራኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የአስተዳደር ሰራተኞች፣ ሰባኪያነ ወንጌል፣ የሰንበት ትምህርት ቤት ወጣቶች፣ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አደራችሁ? እስኪ ያደረ እግዚአብሔርን ያመስግን። በደንብ አመስግኑ። ድገሙት። ነገር በሶስት ይጸናል ይላሉ አባቶቻችን። አዎ፣ ሁልጊዜ ሲከፋንም ስንደሰትም ስናዝንም ሁሉ ነገር ሲሆን የምንጠራው የድንግል ማርያምን ልጅ ኢየሱስ ክርስቶስ ነውና እሱ የሚቀበለን ብር ሳይሆን እሱ የሚቀበለን ልመናችንን እንባችንን አብሶ በነፃ የሚሸኘን እሱ ነውና ክብር ምስጋና ለስሙ ይሁን። እሱን ጠርተን የማንተዋት ድንግል ማርያም ክብር ምስጋና ይግባት። አክብሯቸው እናትና ልጅ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር በቸርነት በምሕረት ጠብቆ እዚህ ዕለት እዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ ደግሞ ልዩ ቀን ነው። እመቤታችን ብቻ ሳትሆን ዛሬ ካህናት የከበሩበት፣ ካህናት ሹመታቸው የጸደቀበት፣ እነሆ ለጉባኤ እንዲወጡ ስለ ቤተ ክርስቲያን እንዲወያዩ እንዲነጋገሩ እግዚአብሔር መርጦ በ318ቱ ሊቃውንት ጸድቆ ጉባኤ ቤተ ክርስቲያን ጉባኤ ሊቃውንት የተመሰረተበት ርክበ ካህናት ነው። አመስግኑት እግዚአብሔርን። ይህን ያደረሰን ማን ነው? ክብር ምስጋና ይግባው በእውነት።
አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። እንደ እግዚአብሔር ቅዱስ ፈቃድ በዚህ ቃል እንማማራለን። አንቺ በሉ እስኪ፣ አይሰማም። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ከምን መካከል? ከምን መካከል? እስኪ ሴቶች አመስግኑ፣ ወንዶችም አመስግኑ። አዎ፣ ከሴቶች መካከል ተለይታ የተባረከች፣ ሁሉንም ሴት በዓለም ያለውን የወከለች፣ ኃጢአት ሰፍኖ በደል ሰፍኖ ሰው በዓለም ላይ በደል እየሰራ፣ ኃጢአት እየሰራ፣ ነውር እየሰራ ባለበት ጊዜ፣ ብዙ ሴት ተፈልጎ በጠፋ ጊዜ፣ ብዙ ሴቶች አሉ። ነገር ግን ከሴቶቹ ሁሉ የተመረጠች፣ የተለየች፣ ንጽሕት፣ ክብርት፣ ቅድስት የሆነች ወላዲተ አምላክ ቅድስት ድንግል ማርያም፣ የሐናና የኢያቄም ፍሬ በድንግል ማርያም ማኅፀን ተገኝቶ ደግሞ ዓለምን የባረከው ኢየሱስ ክርስቶስን ያስገኘች፣ ከሴቶች መካከል ተለይታ ያለች ድንግል ማርያም ናት። ክብር ምስጋና ለስሟ ይሆንልን። ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 40 ላይ ያለ ቃል ነው። ቃሉን የተናገረው የመላእክት አለቃ በሁለተኛነት ደረጃ የተሾመው ስሙ ገብርኤል የተባለው፣ ገብር ማለት አገልጋይ ማለት ነው። ኤል ማለት አምላክ ማለት ነው። ገብርኤል ማለት የአምላክ አገልጋይ። የማን አገልጋይ? የማን አገልጋይ? የአምላክ አገልጋይ ማለት ነው። ዛሬ ብዙዎች በ social media ዛሬ 19 ገብርኤል ነው ይባላል። ገብርኤል ከየት አመጣው? የኢየሱስ ነው የሚሉ አረማዊ መናፍቃን ብዙዎች አሉ። ሁሉ ጊዜው፣ ሰዓቱ፣ ወቅቱ፣ ዕለታት ሁሉ በቅዱሳን መላእክት ቢጠራም ሁሉን የፈጠረው ግን የድንግል ማርያም ልጅ ነው። ክብር ምስጋና ለስሙ ይሁን። ቅዱሳኑን እንድናከብር፣ እናቱን እንድናከብር፣ እሱን ብቻ እንድናመልክ ያዘዘን ክርስቶስ ነው። እሱን እናመልካለን፣ ቅዱሳኑን እናከብራለን። ለቅዱሳኑ የአክብሮት ስግደት፣ ለድንግል ማርያም የጸጋ ስግደት፣ ለጌታ ለኢየሱስ ክርስቶስ የአምልኮ ስግደት እንሰግዳለን። ክብር ምስጋና ለሁሉም ይግባቸው። በዚህ ታሪክ ላይ ቅዱስ ገብርኤል የተናገረው ቃል ነው። አስተውሉ ክርስቲያኖች። ሐናና ኢያቄም ልጅ አጥተው ለብዙ ዘመን በትዳር ዓለም ውስጥ ሆነው ሲኖሩ ልጅ የላቸውም። ቤተ ክርስቲያን ሄደው ሰው ምጽዋት ሲሰጥ፣ ሰው ያለውን ሲሰጥ፣ ሰው ገንዘብ ሲሰጥ፣ ሰው ሁሉን ነገር ሲያደርግ፣ ሐናና ኢያቄም ግን ከሰው ተገልለው እነሆ ሰው ሳይሆኑ እንደ ኃጢአተኛ።